በአስቸኳይ ፓስፖርታችሁን ውሰዱ ተብሏል። የፓስፖርት ስርጭት አሰራርን ለማዘመን ደግሞ አዲስ መተግበሪያ ይፋ ተደርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን እንጋብዛለን። ለፓስፖርት አመልካቾች ሰሞኑን በተደረገ የዳሰሳ ጥናት መሰረት ለኢሚግሬሽን እና ዜግነት አገልግሎት ፓስፖርት አልደረሰንም ብለው ቅሬታ ከሚያቀርቡት 50% የሚሆኑት ፓስፖርታቸው የደረሰ መሆኑ ታውቋል። ሆኖም የስልክ ቁጥራቸውን በትክክል ሳይሞሉ፣ text message ያልገባላቸው ወይም ደግሞ አገልግሎቱ ፓስፖርት እንዲወስዱ ስም ዝርዝር ሲያወጣ ስማቸውን በአግባቡ ያላዩ ናቸው ተብለዋል። ይህንን ችግር በመፍታት ጥሩ መፍትሄ ይሰጣል የተባለ መተግበሪያ ዛሬ ይፋ ተደርጓል። መተግበሪያው ስም ወይም ደግሞ ከኢሚግሬሽን የተሰጠ ቁጥርን በመጠቀም ብቻ ፓስፖርት ታትሞ መዘጋጀት አለመዘጋጀቱንና ከተዘጋጀ ደግሞ የታተመበትን ቀን የሚያሳውቅ መሆኑ ተጠቅሷል። መተግበሪያውን ለራስ ብቻ አገልግሎት ለመጠቀም ነፃ ነው ተብሏል። መተግበሪያውን የብዙ ሰው ፓስፖርት መታተሙን ለማየትና ለረዥም ጊዜ መጠቀም ግን ክፍያ እንደሚኖረው ታውቋል። ይህንን መተግበሪያ ከኢሚግሬሽንና ዜግነት አገልግሎት ድረገጽና ማህበራዊ ሚዲያዎች ላይ በማውረድ መጠቀምና ፓስፖርትን በቀላሉ መውሰድ እንደሚቻልም ተገልጿል። የኢሚግሬሽንና ዜግነት አገልግሎት በ6 ወራት ውስጥ ከ260 ሺህ በላይ ለሚሆኑ ሰዎች በአዲስ አበባ ብቻ ፓስፖርት ማከፋፈሉን አስታውቋል። አገልግሎቱ ባለፉት ጥቂት ወራት ከ1.1 ሚሊዮን በላይ ፓስፖርት ወደ ሀገር ውስጥ ማስገባቱን ገልጾ በ6 ወራት ውስጥ በአዲስ አበባ ለ260,371 ሰዎች ፓስፖርት ሰጥቻለሁ ማለቱን ሰምተናል። እንዲሁም በየአካባቢው በሚገኙ ቅርንጫፍ ጽሕፈት ቤቶች 269,358፣ የአስቸኳይ ፓስፖርት ደግሞ 35,394 እንዲሁም በውጭ ለሚኖሩ ኢትዮጵያውያን 81,416 በድምሩ 646,539 ፓስፖርት ታትሞ ለተገልጋዮች መድረሱን አዲስ ቢዝነስ ከአገልግሎቱ ያገኘችው መረጃ ያመለክታል። ተገልጋዮች በኢሚግሬሽን እና ዜግነት አገልግሎት መደበኛ ፓስፖርት ለማግኘት ከአገልግሎት አሰጣጡ ጀምሮ ባሉ ዘርፈ ብዙ ችግሮች ለከፍተኛ እንግልት እየተዳረግን ነው ማለታቸውን አዲስ ቢዝነስ መዘገቡ አይዘነጋም። በዚህም በበርካታ የኢሚግሬሽንና ዜግነት አገልግሎት ባለባቸው አካባቢዎች ፓስፖርት ከ8 ወር እስከ 2 ዓመት ድረስ ለማግኘት ያልቻሉ ሰዎች መኖራቸውም ታውቋል። የኢሚግሬሽንና ዜግነት አገልግሎት ከዚህ በፊት ይነሳበት የነበረውን የሙስና ተግባር ለመከላከልም የተለያዩ ለውጦችን እየከወንኩኝ እገኛለሁ ማለቱንም ሰምተናል። አገልግሎቱ አመራሮቹና ለሙስና ተጋላጭ የሆኑ ሰራተኞቹ ሀብታቸውን እንዲያስመዘግቡም አድርጓል። የስነ ምግባር ጥሰት የፈጸሙ 244 ሰራተኞቹን ከስራ እንዲታገዱ፣ ከኃላፊነት እንዲነሱና በሕግ እንዲጠየቁ ማድረጉንም አስታውቋል። ባለፉት ጊዜያት ከፓስፖርት አሰጣጥ ጋር በተያያዘ ደላሎች የፈጠሩት አሉታዊ ጫና ከፍተኛ እንደነበርም ነው አገልግሎቱ የገለጸው። ከፓስፖርት አሰጣጥ ጋር በተያያዘ ከውስጥ ሰራተኞች ጋር በመቀናጀት በህገ ወጥ ስራ ላይ የነበሩ ደላሎች ላይ እርምጃ እንደተወሰደባቸውም ተነግሯል። እርምጃ የተወሰደባቸው ደላሎች ከኢሚግሬሽን ሰራተኞች ጋር በመተባበርና የአሰራር ክፍተቱን በመጠቀም ከህብረተሰቡ ያልተገባ ጥቅም ለማግኘት ሲሰሩ የነበሩ መሆናቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። በዚህም መረጃ የተገኘባቸውን ለህግ አካላት የማቅረብና እንደየጥፋታቸው ደግሞ በህግ እንዲጠየቁ እንደተደረገም ነው የተገለጸው። ተቋሙ ባለፉት 9 ወራት በሰራው የሪፎርም ስራ የተቋሙን አሰራር የጣሱ ከፍተኛ አመራሮች ተጠያቂ የማድረግ፣ የስነ ምግባር ጉድለት የተገኘባቸው ሰራተኞችን አስተዳደራዊ እርምጃ እንዲወሰድባቸው ማድረግና ለበርካታ ዜጎች አዲስ ፓስፖርት የመስጠትና የማደስ ስራ መሰራቱን አስታውቋል። የአገልግሎት አሰጣጡን ለማዘመንና የኢ-ፓስፖርት ለመጀመር ደግሞ የቅድመ ዝግጅት ስራዎችን እየከወነ መሆኑን አዲስ ቢዝነስ ሰምታለች። በተመሳሳይ በውጭ የሚታተመውን ፓስፖርት በሀገር ውስጥ ለማተም የዲዛይን ስራዎች ተጠናቀዋል የተባለ ሲሆን፣ ህትመቱን ከሚሰራው ተቋም ጋር ውል መታሰሩንና ህትመቱን በአጭር ጊዜ ውስጥ ለመጀመር ማቀዱንም ይፋ አድርጓል። ተቋሙ የጸጥታ ችግር ባለባቸው ኦሮሚያና አማራ ክልሎች ስራውን ለመከወን እንዳልቻለ የገለጸ ሲሆን፣ በአንጻሩ ደግሞ በትግራይ ክልል ተቋርጦ የነበረውን አገልግሎት ለማስጀመር የዳሰሳ ጥናት መስራቱን አስታውቋል። በሌላ መረጃ ደግሞ የአውሮፓ ህብረት በኢትዮጵያውያን ላይ ጊዜያዊ የቪዛ ገደብ ጣለ። የአውሮፓ ህብረት ምክር ቤት ወይም ካውንስል ኢትዮጵያውያን ላይ በጊዜያዊነት የቪዛ ገደብ ማሳለፉን አስታውቋል። በአውሮፓ ህብረት ምክር ቤት ድረገጽ ላይ ዛሬ በወጣው መግለጫ መሰረት በአውሮፓ ህብረት ህግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ ተደርጓል። በዚህ ገደብ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጋቸውን ቅድመ ሁኔታዎች ማንሳት አይችሉም ተብሏል። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ወይም ደግሞ multiple entry የሚባለውን ማግኘት አይችሉም ተብሏል። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ደግሞ ያለ ክፍያ ቪዛ እንዲሰጣቸው አይደረግም ተብሏል። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁበት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። መግለጫው እንደሚለው ከሆነ ይህ ውሳኔ በኮሚሽኑ የተላለፈው የኢትዮጵያ መንግስት በህገወጥ መንገድ የአውሮፓ ህብረት ሀገራት ውስጥ የሚኖሩ ዜጎቹን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማ ስለተገነዘበ ነው ብለዋል። አክሎም የኢትዮጵያ ባለስልጣኖች ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም በማለት መግለጫው አብራርቷል። የአስቸኳይ ጊዜ የጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድም የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ሲል መግለጫው የውሳኔው ምክንያት ያስረዳል። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ እንደሚቃኝም ኮሚሽኑ አክሎ አስታውቋል። በአውሮፓ ህብረት የቪዛ ህግ መሰረት ኮሚሽኑ አገራት ስደተኞችን መልሶ በመቀበል ረገድ ያላቸውን ተባባሪነት እንደሚገመግም በድረገጹ የወጣው መግለጫ ይገልጻል። በኢትዮጵያ በኩል ስደተኞችን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል ሀገራት ለኢትዮጵያ ያቀረቡት ስደተኞችን የመመለስ ጥያቄ ያገኘው ምላሽ እምብዛም መሆኑ ነው ያለውን ትብብር ትንሽ ነው ብሎ እንዲደመድም ምክንያት እንደሆነው የገለጸው። ውሳኔው ጊዜያዊ ቢሆንም ቀነ ገደብ እንደሌለው ግን የኮሚሽኑ መግለጫ ይጠቅሳል። በሌላ በኩል ደግሞ ኢትዮ ቴሌኮም በቴሌብር አማካኝነት 4 ቢሊዮን ብር ብድር መስጠቱን ገልጿል። ኢትዮ ቴሌኮም ለቴሌብር ተጠቃሚዎች እስካሁን 4 ቢሊዮን ብር ብድር መስጠቱን አስታውቋል። ቴሌብር ላይ የተመዘገበ ሰው ሁሉ እንደየደረጃው ብድር ማግኘት ይችላል ያለው ተቋሙ ለኢንተርፕራይዞች እስከ 50 ሺህ ብር ድረስ እያበደረ እንደሆነ ነው የገለጸው። ያለማስያዣ ብድር እንደመስጠቱ ከተመላሽነት ጋር ተያይዞ የሚፈጠሩ ችግሮችን በሚመለከት ለተነሳው ጥያቄ እስካሁን ችግር እንዳልገጠመው ኢትዮ ቴሌኮም ገልጿል። ሆኖም ብድር የወሰደ ደንበኛ በወቅቱ ብድሩን ካልከፈለ በሕግ የሚጠየቅበት አግባብ እንዳለ የደንበኞችና የጥራት አስተዳደር ዋና ኃላፊው አቶ ሰለሞን አበራ ተናግረዋል። በ artificial intelligence አማካኝነት የተበዳሪውን ታማኝነት፣ ግለሰቡ ያለው የአገልግሎቱ ቋሚ ተገልጋይነትና መሰል ጉዳዮችን በመለካት የብድር ምጣኔው ይወሰናልም ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።